የሰማነው መረጃ በጣም የሚያሳዝንና በጣም የሚከብድ ነገር ነው። እውነት ለመናገር 38 ኢትዮጵያውያን ጅቡቲ ባህር ተገልብጠው መቶ ምስሉ ላይ እንደምታዩት ማለት ነው። በጣም ነው የሚከብደው። እንግዲህ ከዛም ወደዚህ ይመጣሉ፣ እዚህም የሚጠብቃቸው ሞት ነው ማለት ነው። ከ100% 50% ተሳክቶላቸው አሰቡት ላይ ቢደርሱ ስንት ውጣ ውረድ፣ ስንት ልፋት፣ መከራ፣ ውሃ ጥም፣ ራቡ ሁሉን ተቋቁመው ቢደርሱ እዚህ ያልፍልኛል ብለው እንግዲህ እንደ ማንኛውም ስደተኛ ይሰደዳሉ። ያልፍልኛል፣ ነገ የተሻለ ሕይወት ይኖረኛል ብለው እዚህም በቃ እንዳሰቡት እንዳቀዱት አይሆንላቸውም። በአጭር ያስቀሯቸዋል፣ ይቀጥፏቸዋል ማለት ነው። እና በጣም ነው የሚያመው። እሱ ሙስሊም ወንድሜ ነው፣ እሱ ወገኔ ነው፣ እሱ የሚባል ነገር ቀርቷል። አሁን በጣም ቀርቷል። እውነት ለመናገር እሱ እኮ ባላ ኢላሀ ኢለላህ እንገናኛለን ወንድሜ ነው፣ እሱ እንደዚህ ነው እንደዚህ ነው የሚባለው ነገር በጭራሽ በቃ የማይታሰብ ነገር ነው ማለት ነው። እና በጣም ነው የሚያመው። እንግዲህ ወደ እንግዲህ 38ቶቹ ኢትዮጵያውያን እንግዲህ ወደ ሳዑዲ አረቢያ ለመምጣት ነው እንግዲህ ጅቡቲ ባህር የአሳራት ሆነው የቀሩት ማለት ነው። ከዛም ተሳክቶላቸው እንግዲህ ከጥቂቶቹ ትንሽ እንኳ ቢገቡ እዚህም አይሆንላቸውም ማለት ነው። ያው እየተገደሉ አይደል? በዚህ ምክንያት አድርገው ያው ቤት ለቤት ተፍሲሽ ተንስቷል ተፍሲሽ አለ ማለት ነው። እየተያዙ ነው። በጣም ነው የሚያሳዝነው። ስንት የድሃ ልጅ አለ፣ ስንት ሰርቼ ያልፍልኛል፣ ስንት እቅድ ያለው፣ ስንት ቤተሰብ የሚያስተዳድር ተዛ ያለውን ነገር ሽጦ በቃ ምን ልበላችሁ፣ ያው እንግዲህ ታውቁታላችሁ። ስደት ወደ ስደት ሲመጣ ብዙ ነገር አራግፈው ነው የሚመጡ፣ ብዙ ነገር አጥተው ነው የሚመጡት እና ብዙ እንደቅዳቸው አይሆንም ይቀራል ማለት ነው። በቃ ህልማቸው በአጭር ይቋጩታል። እውነት ለመናገር በአጭር ነው የሚቆጩት ማለት ነው። እና ያው እንግዲህ ጨካኞችም እንግዲህ በሳውዲ ፖሊስ ተይዘዋል። እንግዲህ አይታችኋል ሁላችሁም። እንግዲህ በሳውዲ ሕግ ቀልድ የለም ማለት ነው። እንደው የእጃቸውን ያገኙ፣ እውነት እንደ እጃቸውን ያገኙ ማለት ነው። አንድ ለአንድ ፍሬ ልጅ አምስት ሆነው ዙሪያውን ከበው የሚያስጨንቁ እነዚህ ሰው አይደሉም። አውሬ አውሬ እንኳ የሆነ ሲለምኑትም ሆነ የሆነ ምግብ ጣል ሲያደርጉለት ይሸሽ የለ፣ እነዚህ ከዛም በላይ ናቸው ማለት ነው። እና በጣም ነው የሚያመው፣ በጣም ነው የሚሰቀጥጠው እውነት ለመናገር። እና ሁላችሁም በያላችሁበት ራሳችሁን ጠብቁ። ወገኔ ነው፣ የሀገሬ ልጅ ነው፣ ደሜ ነው የሚባል ነገር አሁን ላይ አይሰራም ማለት ነው። አይሰራም፣ እውነት አይሰራም፣ በጭራሽ አይሰራም። እና በጣም ነው የሚያሳዝነው። ያልፍልኛል ብለው እንደዚህ ወጥተው መቅረታቸው በጣም ነው የሚያመው። በጣም። እና ራሳችሁን ጠብቁ ሁላችሁም በያላችሁበት ማለት ነው።